ሰላም ሰላም፣ ጤና ይስጥልን ውድና የተከበራችሁ እንዴት ናችሁ? በያላችሁበት ሰላማችሁ ብዝት ይበል። እንዴት ናችሁ? እንግዲህ ይህች እህታችን በጣም የሚያሳዝን ዜና social media ላይ፣ ቲክቶክ ላይ፣ የተለያዩ ፌስቡክ ላይ በጣም እየተፖሰተ ያለው የዚች እህታችን አሟሟት በጣም ነው የሚያሳዝነው። እንግዲህ በአሰሪዎቿ ተገደለች የተባለው በዱባይ ላይ ማለት ነው። በጣም ነው የሚያሳዝነው። አንድ ሰው ከሀገሩ ለመስራት ብሎ ቤተሰቦቻቸውን ጥለው ብዙ ነገር አድርገው ራሳቸውን ለመቀየር ለስራ ብለው ከሀገር ወጥተው እንደዚህ እንደወጡ መቅረት በጣም ነው የሚያሳዝነው። በዛ ላይ ሰው ነው የገደላት አሰሪዎቿ። በጣም ከባድ ነው። ብቻ አንዳንድ ጊዜ እንደዚህ አይነት ነገር happen ሲያደርግ በጣም ነው የሚያስፈራው። እንግዲህ ዱባይ ላይ እህታችን ዱባይ ላይ ነው በአሰሪዎቿ ተገደለች እያሉ በ social media ላይ እየተወራ ያለው። ዱባይ ላይ እንደዚህ አይነት ነገር በብዛት የለም። በብዛት ሳይሆን እንደዚህ አይነት ብዙም አይሰማም። እንደዚህ ሰውን እንትን ማለት መግደል ምናምን ነገሮች ማለት ነው። እና በጣም ነው የሚያሳዝነው። አሳዛኝ መረጃ፣ ድረሱልኝ እያለች ተገደለች፣ ተገላ ተገኘች እና በጣም ነው የሚገርመው እንደዚህ አይነት አሟሟት። ላሊያት አወል ስሟ እንደዛ አካባቢ የተባለች ኢትዮጵያዊ በዩናይትድ አረብ ኤሚሬት ተገድላ መገኘቷ ተሰምቷል ማለት ነው። በ social media ላይ እንደሚያወሩት ቲክቶክ ላይ በተለያዩ ቦታዎች ላይ እየፖስተቷት ይገኛሉ ማለት ነው። በተባበሩት አረብ ኤሚሬት ከዱባይ ጥቂት ወጣ ብሎ በሚገኘው ራሰል ከይማ ምናምን የተባለ የሚባል ቦታ በቤት ሰራተኝነት ተቀጥራ እየሰራች የነበረች ሳሊያናት አወል የተባለች ኢትዮጵያዊ ተገድላ መገኘቷ ያው ቤተሰቦቿ ለሀሩን ሚዲያ ገልጸዋል የሚል እየተፖሰተ ነው ማለት ነው። ፌስቡክ ላይም እንደዛ ቲክቶክ ላይም ማለት ነው። እንግዲህ ቤተሰቦቿ ናት ቤተሰቦቿ ለሀሩን ሚዲያ እንደዛ መሞቷን ምናምን ያው ይፋ እንዳደረጉ ቤተሰቦቿም ያውቃሉ ማለት ነው። በጣም ነው የሚያሳዝነው። አሳዛኝ አሳዛኝ መረጃ ነው። ለቤተሰቦቿ፣ ለጓደኞቿ፣ ለሞላው ለብዙ ኢትዮጵያውያኖች መጽናናትን እንመኛለን። በጣም ነው የሚያሳዝነው። በጣም በጣም አሳዛኝ ነው። በዛ ላይ እንደዚህ በአሰሪዎቿ መገደሏ በጣም ነው የሚያሳዝነው እና ሰው በጣም ያስፈራል። ሰውን ራሱ እንዳታምኑ ነው የሚያደርጋችሁ። እንደዚህ አይነት አሰሪዎች ምናምን ስትሰሙ በጣም ነው እንትን የሚለው የሚያስደነግጠው። አሳዛኝ መረጃ ነው እውነት ለመናገር። ከዛ በፊት ያው ድረሱልኝ እያለች ነበር ተብሏል። ለጓደኛዋም መልእክት ምናምን አስቀምጣለች። ግን ያው ቶሎ ያለመድረስም እንግዲህ ያው ያሰቃዩታል፣ ይደብቋታል ምናምን ለማግኘት ጊዜ ይወስዳል እና በጣም ነው የምታሳዝነው ይህች እህታችን በኢትዮጵያዊ እህታችን በዩናይትድ አረብ ኤሚሬትስ ተገድላ የተገኘችው እህታችን የምር በጣም ነው የምታሳዝነው እና በጣም በጣም ከባድ ነው እንደዚህ አይነት ነገር። በጣም ወጥቶ ከመቅረት ፈጣሪ ይጠብቃችሁ። ለመስራት ራሳችሁን ለመቀየር አንዳንድ ቤተሰቦቻችሁንም ወይ ልጅ ካላችሁ ልጆቻችሁን ለማስተማር ከሀገር የምትወጡ ዝም ብላችሁ አይደለም። ወይ ራሳችሁን ለመቀየር ነው ወይ ቤተሰብ ወይ እህቶቿን ለማስተማር ወንድሞቿን። ብዙዎቹ እንደዛ ነው። ብዙ ኢትዮጵያውያኖች ከሀገር ሲወጡ የሆነ አላማ እንትን ብለው ነው ማለት ወይ ቤተሰብ ለመርዳት እና ቤተሰብ ያው ቤተሰብን ለመርዳት ልጆች ያላቸው ልጆቻቸውን ለማስተማር፣ ቤተሰቦቻቸውን ለመርዳት፣ ራሳቸውን ለመቀየር የተለያዩ ምክንያቶች አሉ። ሁሉም ሰው ከሀገር ሲወጣ አረብ ሀገርም ይሁን አሜሪካም የትም ቢሆን ማለት ነው። እና በጣም ነው የሚያሳዝነው። ለብዙ ነገር ወጥታችሁ እንደዚህ ስትቀሩ በጣም ነው የሚያሳዝነው። ብዙ ነገር ለመቀየር ብላችሁ ከሀገራችሁ ወጥታችሁ እንደዚህ በአጭር መቅረት በጣም ነው የሚያሳዝነው። የምታዩት ደግሞ ገና ትንሽ ናት። ብዙ ነገር የሚጠበቅባት እህታችን ናት። እንግዲህ ምንም ማድረግ አይችልም። አንዴ ካለፈ በኋላ ፈጣሪ ነፍሷን ይማረው። ሌላ ምንም አይባልም። በጣም የሚያሳዝኑት ቤተሰቦቿ ራሱ በጣም ነው በጣም ነው የሚያሳዝኑት። ልጃቸው ናፍቃው ምናምን ከሀገር ወጥታ እስክትመለስ እሷን ሲጠብቁ በጉጉት እንግዲህ እንደዚህ መሆኑ ለእነሱ ራሱ ትልቅ ልብ የሚሰብር ሀዘን ነው። ከእነሱም አልፎ ለተመልካች በጣም ነው የምታሳዝነው። እንደዚህ መሆኗ በጣም ነው የምታሳዝነው ለሁሉም ኢትዮጵያዊ ማለት ነው። እና ፈጣሪ መልካም መልካም ሰው ይግጠማችሁ። አዲስም ለምትመጡት ወደፊትም ለስራ ብላችሁ ከሀገር የምትወጡ መልካም አሰሪ ይግጠማችሁ። ከባድ ነው እንደዚህ መጥፎ፣ የትም ሀገር ላይ እንደዚህ አይነት ሰው አለ። የተለያየ የሁላችንም አስተሳሰብ የተለያየ ነው። እንደ መልካችን የተለያየ ነው። ዱባይ ላይ ብዙ ጊዜ በሰላማዊ ነው የሚታወቀው። በዩናይትድ አረብ ኤሚሬትስ በጣም ብዙ ጊዜ በመልካም ነገር ነው የሚታወቀው። እንደዚህ አይነት ምናምን ያው ብዙም እንትን አይወራም ማለት ነው። ግን ማንኛውም ሀገር ላይ ሁሉም ሀገር ላይ እንደዚህ አይነት ነገር አለ። እንደዚህ ሁሉም እንደ ሀገሩ ሳይሆን ሰዎች የተለያዩ ሰዎች ስላሉ የትም ኢትዮጵያም ይሁን ሌላውም ይሁን ሌላ ሀገርም አረብ ሀገርም እንደዚህ አይነት ሰዎች አሉ እና ፈጣሪ ይጠብቀን። እንደዚህ አይነት ከመጥፎ መጥፎ ሰዎችን ፈጣሪ እግዚአብሔር መልካም አስተሳሰብ ይስጣቸው፣ መልካም ነገር እንዲያስቡ ያደርጋቸው። ውድ ኢትዮጵያውያኖች እንግዲህ ይህን ይመስላል። ሰላማችሁ ብዝት ይበል። እናመሰግናለን።